ሰላም ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችን ዋጋቸውንና አገልግሎታቸውን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በዛሬው ቪዲዮአችን ወደ እናንተ ይዘን የመጣነው የ oven እና የማይክሮዌቭ አይነቶችን ሲሆን በመጀመሪያ ደረጃ የምንመለከተው እንግዲህ ከጎን የምትመለከቱትን አርዶ በመባል የሚታወቅ የ oven አይነት ነው። ይህ ከጎን የምትመለከቱት አርዶ በመባል የሚታወቅ የ oven አይነት እንግዲህ ገበያው ላይ በጣም ጥሩ ስም ካላቸው የ oven አይነቶች ውስጥ አንዱ ነው። Size ኡም እንግዲህ በምንመለከትበት ሰዓት 60 በ60፣ ቁመቱ ደግሞ 90 ሳንቲሜትር የሆነ የ oven አይነት ነው ማለት ነው። ይህ ከጎን የምትመለከቱት አርዶ እንግዲህ በሁለት አይነት አማራጭ የሚገኝ ሲሆን ገበያ ላይ አራቱም ኤሌክትሪክ የሆነ እና ሁለቱ በሲሊንደር ሁለቱ ደግሞ በኤሌክትሪክ የሚሰራ የ oven አይነት ነው ማለት ነው። ውስጣቸውንም ስንመለከት እንግዲህ እስከ 65 ሊትር ድረስ የሚደርስ የራሳቸው የሆነ oven ያለው ወይም ደግሞ የማብሰያ ክፍል ያለው የ oven አይነት ነው ማለት ነው። እንግዲህ ሌላው ምንድነው እዚህ oven ላይ የምናገኘው እንግዲህ ፓትራ፣ የራሱ የሆነ አንድ ፓትራ አለው። ተጨማሪም ደግሞ grill ወይም ደግሞ ስጋ ለመጥበስ የራሱ የሆነ ሽቦ ያለው ነው። እንደገናም ደግሞ በተጨማሪነት grill ወይም ደግሞ አርስቶ ለመስራት የምንጠቀምባት ሽቦ ያለው የ oven አይነት ነው ማለት ነው። Body ያቸውንም ስንመለከት እንግዲህ ጠንካራ የሆነ body ያላቸው እንደገናም ደግሞ የራሱ የሆነ foam የተገጠመለት ነው በውስጥ በኩል ማለት ነው። እንደገና fan ያላቸው የ oven አይነቶች ናቸው። ይሄ የአርዶ oven የራሱ የሆነ digital timer የተገጠመለት የ oven አይነት ሲሆን ይህ ከጎን የምትመለከቱት አርዶ እንግዲህ እስከ 90 ደቂቃ ድረስ timer ያለው ነው ላዩ ላይ። እኛ እንኳን ብንረሳው ራሱ ጠብቆ ስዊች እንዲያደርግ ወይም ራሱን እንዲያጠፋ ይረዳናል ማለት ነው። ይህም እንግዲህ ምንድነው ለእኛ የሚሰጠን ጥቅም፣ አንደኛ ነገር የምናበስለውን ነገር ብንረሳ እንዳያር እንዳይበላሽብን ያደርጋል፣ አደጋ እንዳይፈጠር ይረዳል ማለት ነው። እንደገና ቅድም ምንድነው ያወራነው አራቱም ኤሌክትሪክ እና ሁለት ሲሊንደር ሁለት ኤሌክትሪክ አለው ብለናል። ሁለት ሲሊንደር ሁለት ኤሌክትሪክ በሚሆንበት ጊዜ ላይ ብዙ ጊዜ ሲሊንደር ሲረሳ አደጋ የመፍጠር ባህሪ ያለው ይባላል። እንግዲህ ያ እንዳይሆን ራሳቸው ላይ የሲሊንደር መቆጣጠሪያ ወይም ደግሞ sensor የተገጠመለት የ oven አይነት ነው። ይህ 60 በ60 size ያለው የ oven አይነት በጎዶልያስ ኤሌክትሮኒክስ shop ውስጥ እስከ 70 ሺህ የኢትዮጵያ ብር ድረስ እየተሸጠ ይገኛል ማለት ነው። በመቀጠል ደግሞ የምንመለከተው እንግዲህ ዴልታ በመባል የሚታወቅ ቱርክ ሰራሽ የ oven አይነት ነው። ይህ ከጎን የምትመለከቱት ዴልታ እንግዲህ በሁለት አይነት አማራጭ ማግኘት ይቻላል ገበያ ላይ ማለት ነው። ወይም በጎዶልያስ ኤሌክትሮኒክስ shop ውስጥ በአራቱም ኤሌክትሪክ እና ሁለቱ ኤሌክትሪክ ሁለቱ ሲሊንደር በሆነ አማራጭ ማግኘት ይችላሉ ማለት ነው። Size ኣቸውንም ስንመለከት እንግዲህ 60 በ60 የሆነ size ያለው አለው። እንደገናም ደግሞ ደንበኛ ቢፈልግ ከፍ ማድረግ ቢፈልግ 90 ሳንቲሜትር ስፋት ያለው 90 በ60 የሆነ oven ም ጎዶልያስ ኤሌክትሮኒክስ shop ውስጥ ማግኘት ይችላሉ ማለት ነው። እኛ ለዛሬ የምንመለከተው 60 በ60 ነው። ይህ የዴልታ oven የቱርክ brand ሲሆን digital timer ላይ የተገጠመለት oven ነው። Digital timer መኖሩ ምንድነው ለእኛ ጥቅሙ? ቅድም እንዳወራነው እንግዲህ ብንረሳው ውስጥ የሚበስለው ነገር እንዳያር እንዳይበላሽብን ራሱ ይዘጋል ነው። ሌላው ምንድነው ውስጡን ስንመለከት እንግዲህ ሁለት ፓትራ ነው እዚህ ላይ የምናገኘው፣ ሁለት ፓትራ ያለው የ oven አይነት ነው ማለት ነው። እንደገና በተጨማሪነት የራሱ አርስቶ መስሪያ grill ወይም ደግሞ እችኛዋ ሽቦ አብራ ትመጣለች ማለት ነው። አርስቶ ለመስራት የምንጠቀምበት ነው ይሄ ማለት ነው። በተጨማሪነት ደግሞ ሌላው እንግዲህ እዚህ ላይ የምናገኘው አዲሱ ተጨማሪ ነገር ምንድን ነው? የራሳቸው የሆነ breaker፣ አራቱም ኤሌክትሪክ በሚሆንበት ሰዓት ላይ የራሱ የሆነ ተጨማሪ breaker አብሮ ይመጣል ማለት ነው። ይህም እንግዲህ አራቱንም ኤሌክትሪክ ለኩሰን በምንጠቀምበት ሰዓት power ቢመጣ እቃችን እንዳይቃጠል breaker ስላለው breaker ኡ ራሱ ይመልሳል ማለት ነው። ሌላው ተጨማሪው እዚህ እቃ ላይ የምናገኘው እንግዲህ fan ነው። Fan ኡም ደግሞ ሁለት አገልግሎት ነው ያለው። አንደኛው አገልግሎቱ ምንድን ነው? ውስጥ የሚበስለው ነገር ሙቀት እኩል እንዲያገኙ ወይም ደግሞ ሙቀቱን በእኩል ደረጃ የማሰራጨት ስራ ነው የሚሰራው fan ነው። ከዛ ደግሞ ተጠቅመን ስንጨርስ ውስጥ ያለው ሙቀት ወደ ውጭ እንዲወጣ የሚያደርግልን ወይም እቃችንን የሚያቀዘቅዝልን fan ኡ ነው ማለት ነው። ተጨማሪ ደግሞ የምናገኘው እዚህ የዴልታ oven ላይ የራሱ የሆነ storage አለው ማለት ነው። Storage ኡ ምንድን ነው? ከዚህ ጋር ማንጠቀምባቸውን እቃዎች አውጥተን ከስር ለማስቀመጥ ይረዳናል ማለት ነው። አሪፍ የሚባል ጠንካራ body ያላቸው የ oven አይነቶች ናቸው እነዚህ የዴልታ oven ኦች። እንግዲህ እስከ 2 ዓመት ድረስ የ company ዋስትና ከጎዶልያስ ኤሌክትሮኒክስ ለዚህ እቃ ይሰጣል ማለት ነው። ዋጋቸውም 47,500 ብር ነው። በመቀጠልም የምንመለከተው እንግዲህ ራሱ ዴልታ ይሆንና አሁን ያየነው አራቱንም ኤሌክትሪክ ሲሆን ይህኛው ደግሞ ከጎን የምትመለከቱት ሁለት ኤሌክትሪክ ሁለት ሲሊንደር የሆነው ነው ማለት ነው። Feature ኣቸው ብዙም ልዩነት የለውም። ትንሽ ልዩነት ያላቸው ምን ላይ ነው እንግዲህ ሁለት ኤሌክትሪክ እና ሁለት ሲሊንደር መሆናቸው ላይ ነው። ሌላው ልዩነታቸው እንግዲህ ሁለት ኤሌክትሪክ ሁለት ሲሊንደር በሚሆንበት ሰዓት ላይ አብሮ breaker አይመጣውም ነው። ሌላው ግን ሁሉ ነገራቸው ተመሳሳይ ነው። እነዚህም ሁለት ፓትራን ያላቸው፣ እንደገና ደግሞ የራሱ የሆነ grill፣ አሮስቶ መስሪያ grill አብሮ ይመጣዋል ነው። Digital timer ነው። እንደምትመለከቱት እንግዲህ የምንፈልገው እስከ 90 ደቂቃ ድረስ አለ ላዩ ላይ። እኛ 30 ደቂቃ ሊሆን ይችላል፣ 20 ደቂቃ ሊሆን ይችላል። የምንፈልገውን ደቂቃ adjust እናደርግለትና ከጨረስን በኋላ እኛ እንኳን ብንረሳው ውስጥ ያለው ነገር እንዳይበላሽ ራሱ ያጠፋል ማለት ነው። ሌላው እዚህ እቃ ላይ የምናገኘው እንግዲህ ተጨማሪው ነገር ምንድን ነው? ሲሊንደር ብዙ ጊዜ ቢረሳ አደጋ ይፈጥራል ይባላል። ያ አደጋ እንዳይፈጠር የራሱ የሆነ automatic sensor አለው ማለት ነው። ብንረሳው ቤት ውስጥ አየር እንዳይታመቅ ራሱን switch ያደርጋል ማለት ነው። ሌላው ተጨማሪ ነገር የምናገኘው ደግሞ fan ነው። ያው fan ኡ ምንድነው አገልግሎቱ? አንደኛ ሙቀቱን እኩል ማሰራጨት ነው። ሁለተኛ ደግሞ ውስጥ ያለው ሙቀት ስራችንን ሰርተን ከጨረስን በኋላ ወደ ውጭ እንዲወጣ የሚያደርገው fan ነው ማለት ነው። በተጨማሪነት እዚህ እቃ ላይ የምናገኘው ሌላው ተጨማሪ feature ምንድነው? ከስር የራሳቸው የሆነ storage አላቸው ብለናል። ያ storage ም እንግዲህ አንደኛ እዚህ ጋር የማንጠቀምባቸውን እቃዎች ውስጡ ለማስቀመጥ ነው የሚረዳው። በዚህ እቃ እንግዲህ የተለያዩ ነገሮችን መስራት እንችላለን። እንደ ፓስታ ፉርኖ፣ ፒዛ፣ pancake፣ አነስ ያሉ ዳቦችንም ልንጋግርበት እንችላለን። ኬክ ልንሰራበት እንችላለን። አሳ፣ ስጋ፣ አሮስቶ ብዙ ነገሮችን ለመስራት ያስችለናል ማለት ነው። እነዚህ የዴልታ oven ኦች እንግዲህ የራሳቸው የሆነ adjustable leg አላቸው። ከፍታውን ከፍ ማድረግ ብንፈልግ ከፍ እንድናደርግ፣ ዝቅ ማድረግ ብንፈልግ ዝቅ እንድናደርግ ተደርጎ የተሰራ የራሳቸው የሆነ እግር አላቸው ማለት ነው። ይህ የምትመለከቱት እንግዲህ ዴልታ oven በሁለት አይነት የ color አማራጭ ይገኛል፣ በጥቁርና በ silver color። ዋጋቸውም እንግዲህ ሁለት ኤሌክትሪክ ሁለት ሲሊንደር ሲሆኑ እስከ 45 ሺህ የኢትዮጵያ ብር ድረስ እየተሸጡ ይገኛሉ። በመቀጠል ደግሞ የምንመለከተው እንግዲህ የማይክሮዌቭ አይነትን ነው። እንግዲህ እቺ ከጎን የምትመለከቷት እንግዲህ ማይክሮዌቭ የሚዲያ ምርት የሆነ ማይክሮዌቭ ነው ማለት ነው። ያው ማይክሮዌቭ አገልግሎቱ ምንድን ነው? ምግብን ለማሞቅና ደግሞ አንዳንድ ነገሮችንም ለማብሰል የሚረዳን ይህ ከጎን የምትመለከቱት 2 in 1 የሚባል የማይክሮዌቭ አይነት ነው። 2 in 1 ማለት ምን ማለት ነው? የሚያሞቅም የሚያበስልም ማለት ነው። ሁለት ስራን የሚሰራ ነው። ብዙ ጊዜ በተለምዶ የሚታወቀው እንግዲህ ማይክሮዌቭ ለማሞቂያ ብቻ ነበር። አሁን ላይ ግን አዲሱ ቴክኖሎጂያቸው ምንድን ነው? የማብሰልም አቅም አላቸው ማለት ነው። ይህ ከጎን የምትመለከቷት እንግዲህ ሚዲያ እስከ 23 ሊትር ድረስ የሚደርስ capacity ወይም ደግሞ 23 ሊትር capacity ያለው የማሞቂያ አይነት ነው። ውስጡንም ስንመለከት እንግዲህ ሰፋ ያለ ክፍል ያለው የማሞቂያ አይነት ነው። እዚህ ጋር እንደምናየው እንግዲህ digital timer አለው የራሱ፣ እንደገና grill አለው ለማብሰል ብንፈልግ። ያው timer ኡ ምንድነው አገልግሎቱ? ደቂቃ እንሞላለታለን። ልክ ያ ደቂቃ ሲያልቅ ምግቡ ምን ያህል ደቂቃ ማሞቅ እንደፈለግን እንሞላለት እና ልክ ያ ደቂቃ ሲያልቅ ያጠፋል ማለት ነው። የሚጠቀሙትም ዋት ከፍ ያለ ዋት ነው። እስከ 1000 ዋት ድረስ የሚጠቀሙ የማይክሮዌቭ አይነቶች ስለሆኑ በጣም በፈጣን ሁኔታ የምናሞቀውን ነገር ያሞቁልናል። መብሰል ያለበትም ነገር ከሆነ ያበስሉልናል ማለት ነው። ከ company ው እስከ 2 ዓመት ድረስ ዋስትና የሚሰጥበት ሲሆን ሚዲያ የማይክሮዌቭ አይነት እንግዲህ በጎዶልያስ ኤሌክትሮኒክስ ሾፕ ውስጥ 23 ሊትሩ ማለት ነው እስከ 25 ሺህ ኢትዮጵያ ብር ድረስ እየተሸጠ ይገኛል። ደንበኞች ቢፈልጉ ከዚህም ከፍ ያለ ሊትር እንዲሁም ደግሞ አነስ ያለ ሊትሮችን ማግኘት ይችላሉ ማለት ነው እኛ ዘንድ ቢመጡ። ውድ ተመልካቾቻችን፣ የዛሬው ቪዲዮአችን ይህን ይመስላል። ማንኛውንም የቤት ውስጥ ኤሌክትሮኒክስ እቃዎችን ከፈለጉ በሶስቱም አድራሻችን ቁጥር 1 ፊጋ መብራቱ ሳይሻገሩ፣ ቁጥር 2 ሲቪል ሰርቪስ ዩኒቨርሲቲ ፊት ለፊት ወይም ፋንት ሱፐር ማርኬት ጎን፣ እንዲሁም ቁጥር 3 ቡራዩ ኬታ መድኃኔዓለም ንግድ ባንክ ያለበት ህንፃ ፊት ለፊት ላይ ያገኙናል። እንዲሁም በስልክ ቁጥር 0960318181፣ 011659 730፣ 011659 720 ብለው ቢደውሉ ያገኙናል። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን የዩቲዩብ ቻናላችን ቤተሰብ ይሁኑ። በቀጣይ እንድናቀርብልን የሚፈልጉትን እቃ comment section ላይ ያስቀምጡልን። ስለተከታተሉ እናመሰግናለን።